ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የዩቲዩብ ተከታታዮች ሁላችሁም በያላችሁበት ሰላምታ ይድረሳችሁ። Subscribe ላደረጋችሁ፣ like ላደረጋችሁልኝ፣ እንደገና comment ላደረጋችሁልኝ ሁሉ ሁላችሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ በዚህ ዩቲዩብ የመጣሁት፣ በዚህ ቪዲዮ የመጣሁት የሆነ ነገር ለማለት ነው። እንግዲህ ኢትዮጵያዬ እናቴ አገሬ መልካም ብዙ መልካም ሰዎች ፈጥራለች። በዚያው ልክ ደግሞ በቃ ከእነሱ ጋር አብሬ ነው ወይ የተፈጠርኩት የሚያሰኝ የሚያሳፍርም አለ። ለምሳሌ እንደ ታማኝ አይነት ወንድም መከታ ፈጥራለች። የዋህ፣ በቃ ማለት ላዘኑት የሚያዝን፣ ላለቀሱ ሲያለቅሱ የሚያለቅስ፣ አለኝታ የሆነ፣ በእውነት እኔ እንጃ በስመአብ። ግን ሰዎቹ ልክ ዘር እንዲይዝለት ማለት እኔ አሁን አማራ ነኝ፣ ግን አሁን እሱ ስለ አማራ ብቻ ይጩህ ብዬ አላስብም። መጀመሪያ ሰው መሆን ነው። ሰው ሰው ነን፣ በቃ እኛ ሰው ነን። ከሰው የበለጠ ማለት እኛ አሁን አሜሪካ በተለይ የኖር እኔ አሁን ኢትዮጵያዊ ነኝ ብል፣ አፍሪካዊ ነኝ ብል ጥቁር ነኝ በቃ። ከዛ ውጪ ግን የትም ልምጣ ለየትም ብዋወራላቸው ቦታ የላቸውም። ግን እኛ ግን በጣም ዛሬ የሰማሁት ያየሁት ቪዲዮ በጣም አንድ ክርስቲያን አብረን አንድ ቤተክርስቲያን አብረን የምናስቀድስ፣ በድንግል ማርያም አማላጅነት ለክርስቶስ ለእኛ ብሎ ለተሰቀለው ብለን የምናምን ሰዎች ወጥተው የአንድን ብሄር እንዴት አድርገው ሲሳደቡ ስሰማ በጣም አዘንኩኝ። በእውነት አሳፈር ለእነሱ አፈርኩ እኔ በእውነት። እንግዲህ ብዙ ጊዜ ኢትዮጵያ ውስጥ ለ27 አመት በአሜሪካ ብዙ ሰላማዊ ሰልፍ ታይቷል ማለት ነው። ብዙ ግን የአንድ ብሄረሰብን ለይቶ ሲሳደቡ፣ ሲራገሙ፣ ሲያበሽቁ አይቼ አላቅም። በ27 አመት ውስጥ ብዙ ማለት የአማራ ተወላጆችም የትግራይ ተወላጆቹ፣ አብዛኛውን የትግራይ ተወላጆቹ ማለት በስልጣን ላይ ቢሆኑም እንኳን ከዛ ውስጥ ደግሞ የአማራ ተወላጆች፣ የኦሮሞ ተወላጆች፣ የሌሎቹም አብረው በስልጣኑ አብረው ሰው የገደሉ፣ ሰው ምን ያሉ አሉ። ግን ሰላማዊ ሰልፍ ወጥተው የአንድን ብሄረሰብ ሲሳደቡ እንደዛ ሲያበሻቅጡ ግን አይቼ አላቅም። በጣም ነው እኔ አሁን እነዛ ሲናገሩ በጣም እየሰማሁት በጣም ነው የገረመኝ፣ በጣም ገረመኝ። አፋቸው እንዴት ወጣ? እነሱ ክርስቲያኖች ናቸው፣ እነሱ ክርስቶስን ያምናሉ፣ እነሱ ወይንም ሙስሊም ናቸው ብዬ በቃ አሳዘነኝ። ግን ደግሞ the same time ታማኝዬ እውነት እንደው እንኳን የሀገሬ ልጅ ሆንክ፣ በጣም ነው የማከብርህ። እውነት እግዚአብሔር ይስጥህ። እንኳን ኢትዮጵያዊ ሆንክ። በጣም እኔ እንጃ በስመአብ። ግን አንድ ነገር ማለት እፈልጋለሁ። አባ ገብረሃና እዛ ቤት እሳት አለ ብለዋል። እዛም ቤት እሳት አለ ብለዋል ማለት ነው። ግን ራሳችሁ ዙሩን እያከረራችሁት በሄዳችሁ ቁጥር በእርግጠኝነት እናንተ ጉድጓድ ውስጥ ለመግባት እየቀረባችሁ ነው። ማንም ሰው እየተገደለ፣ ማንም ሰው እየተጎዳ ዝም የሚል የለም። ማንም ለመብቱ እንትን ይባላል ማለት ለመብቱ ይታገላል። እና በጣም ነው ያሳፈረኝ፣ እንደው ያሳፈረኝ ማለት ነው። ይሄን ለማለት ነው። ሌላው ደግሞ ስለ ቅንነት information መናገር፣ እኔ ድሮ ማለት ነጋዴ ነበርኩ ነግሬያችኋለሁ። እና ከመርካቶ ነበረ ሂጄ ልብስ ገዝቼ ብዙ አይነት ነገር ሽጫለሁ። ማለት ብዙ አይነት ነገር ለምሳሌ ሱቅ በደረቴ ከረሜላ፣ ማስቲካ፣ ሙዝ፣ ጧፍ ምን ያልሸጥኩት ነገር የለም። ከዛ ደግሞ ልብስ አንድ ጊዜ ከመርካቶ አምጥቼ ነበረ ልብስ የምሸጠው እና ዱባይ ተራ የሚባል አለ፣ ታይዋን ምናምን ይባላል እና እዛ ሂጄ የት እንደሚሸጥ ስለማላውቅ መርካቶ ሄጄ ልብስ ገዝቼ ፓንት ምናምን ምናምን ገዛዝቼ እሸጥ ነበረ ማለት ነው። 6 ኪሎ Sunday Market የሚባል ቦታ ላይ እዛ እሸጥ ነበር። እና ከዛ አንድ ጊዜ እኔ ጋር ክላሴ አብረን እንማር ነበር፣ ማታ እማራለሁ። የሆነች ልጅ ነጋዴ ነች እንደኔና እያወራን እኔ ልብስ የሚሸጥበት እንደዚህ እንደዚህ ነው፣ የት ነው የምትገዢው? እዚህ አሳይሻለሁ አለችኝና ቀጠረችኝ። ከዛ ቀጠረችኝና ሄድኩኝ። በቀጠረችኝ ቤቷን ነገረችኝ፣ ፒያሳ አካባቢ ነው። ሄድኩኝ። ሄጄ ለ2 ሰዓት ቁጭ ብዬ ጠብቂያት ጠብቂያት ስትመጣ ብዙ ምክንያት ፈጠረች፣ ላለማሳየት ፈልጋ ማለት ነው። ከዛ በኋላ በቃ ለ2 ሰዓትም አስጠብቃኝ መላ እየፈለገች ማለት ነው፣ ማሳየት አልፈለገችም። ግን ከዛ በኋላ ግን ሌላ ጊዜ የሆነች ልጅ አገኘኋትና ልብስ የት እንደሚሸጥ አሳየችኝ። እና መሳለሚያ አካባቢ ታይዋን የሚባል አለ ማለት ነው፣ ልብስ የሚከፋፈልበት እዛ ጋር ሄዳ ወስዳኝ አሳየችኝ። ምክንያቱም እኔ የምገዛው ሁለተኛ ነጋዴዎች ማለት ነው። በጣም አነዛም ማለት በጣም ትርፍ ምናምን ብዙም አላገኝበትም። የነጋዴ ነጋዴ ነበር የምገዛው። ከዛ ወሰደችኝና እዛ ሄጄ ገዝቼ ልብሴን መጨረሻ ላይ ፓንት፣ ካልሲ ምናምን ስትገዙ መሃል ላይ የተቀደደ ምናምን አለው። ያንን ሄጄም መመለስ እችላለሁ። ልክ እንደ አሜሪካ ማለት ነው። አሁን አሜሪካ ቢቀደድ ባንፈልገው 90 ቀን ከመሙላቱ በፊት ሄደን ቀን እንመልሳለን። እዛም ግን ነጋዴ የምታውቁት ደንበኛ ካላችሁ ወስደን እንመልስ ነበረ። እና ያቺ ጓደኛዬ ወስዳ አሳየችኝና ከዛ እየሄድኩኝ በምፈልግ ሰዓት ሄጄ ልብሴን አምጥቼ መሸጥ ጀመርኩ እላቸዋለሁ። ከዛ ብዙ ልጆች በተለይ ጉራጌዎች ጓደኞች ነበሩኝ። እኔ እንዳልኳችሁ ስራ እሰራ ነበረ፣ ሌላ ስራ ድርጅት ውስጥ እሰራ ነበረ። እና ያንን ልብስ ዘርግቼው እሄዳለሁ። ልጅነት ነው ያ እንኳን ጥሩ አይደለም፣ ግን ዘርግቼው እሄድና ጓደኛዬ ከጎን ያለችው ስልጤ ጉራጌ ነች፣ በጣም መልካም ልጅ። እንደውም እኔ ቦታ ሰጥቻት በጎን አስቀምጫት እዛ ጋር ነበር የምትሰራው የነበረ። ከዛ እሷ ሽጣ አንዳንዴ ተመሳሳይ ነው የምንሸጠው ማለት ነው። ግን ከእኔ ጋር የቆመ ሰው ሰው በእድሉ ነው የሚኖረው የሚባለው ይሄ ነው። ከእኔ ጋር ለቆመ ሰው ነው ልብሱን ሽጣልኝ ማለት የኔ ጋር የቆመው ማለት ለእኔ ብሎ የቆመ ሰው እሷ ታስተናግደውና ሽጣ ብሩን ታስቀምጣ ትጠብቀኝ ነበረ። እና እንደዚህ አይነት ቅንነት ነበረ። በእውነት አምኛ ራሱ አሁን ሳስበው እንዴት አምኛት ሄድኩኝ እላለሁ። የትም አላውቃትም እንግዲህ ግን ይሄን የነገርኳችሁ አሁን YouTube መስራት በቃ እኛ ኢትዮጵያኖች information በጣም ብር መስጠት ነው የሚቀለን information ከመስጠት። በእውነት እኔ ሳያቸው ሰዎች አሁን አንዳንድ ሰዎች ሳያቸው information በጣም ከብር አስበልጠው ነው የሚያዩት። Information ምንም ማለት አይደለም እኮ እኔ የማውቀውን ለአንዱ ብናገር በእውነት እኔ አሁን ለሰው የማውቀውን ለመናገር እኔ እንጃ እንዴት አድርጌ ትንትን አድርጌ ነው የምናገረው። በቃ ልክ እንዴት ነው እነግራቸዋለሁ። አንድ ነገር የሆነ የማውቀው ነገር ካለ information ካለ ምንም ችግር የለብኝም፣ በቃ እናገራለሁ። እና እንዳልኳችሁ ያቺ ልጅ በቃ ለማሳየት አብረን የምንማር አብረን ማለት ጓደኛዬ ነች፣ ግን ማሳየት አልፈለገችም። ግን ሌላዋ ግን ወስዳ አሳይታኝ እንዳልኳችሁ የነ ሄጄ ማምጣት ጀመርኩኝ። ከዛ ትርፍ ማግኘት ጀመርኩ ማለት ነው። በፊት ግን ዝም ብዬ ከነጋዴ ነጋዴ ነበር የምሸጠው የነበረው እኔ ስለማላቅ ማለት ነው። እና ስንት ቅኖች ነበሩ እላቸዋለሁ። እና information በቃ ምን አለበት ብናካፍል ምንም ማለት አይደለም። እና ቅን በሆነ ቁጥር እኛም ሌላ ቅን ያጋጥመናል እላለሁ። ዛሬ ቪዲዮ የመጣሁት አንደኛ ነገር information አንደኛ ስለ ታማኝዬ ነው። ታማኝዬ እንደው ምን አለበት መንታ ብትሆን እንኳን የሀገሬ ልጅ ሆንክ የኔ ወድዬ በጣም እግዚአብሔር ይስጥህ። እኔ እንጃ በስማም እኔ አንድ ጊዜ የዛሬ 3 4 5 አመት አግኝቼው ነበረ።
ባሌ surprise አደረገኝ እሱንን ዋሽንግተን ዲሲ እና በጣም ነበረ ደስ ያለኝ። እና ከዛ ደግሞ የሆነ ዝግጅት ነበር፣ ከልጆቼ ጋር ፎቶ ተነስተዋል እና የእሱ ማስታወሻ አለኝ። በጣም ነው የምወደው። እግዚአብሔር አምላክ እውነት እንኳን ኢትዮጵያ ውስጥ ገብተህ ቤተሰቦችን አየ፣ እንደገና ደግሞ የምትፈልገውን ቤተሰቦችን የምትወዳትን ሀገርህንም እንኳን ገብተህ አየህ እላለሁ። I hope እግዚአብሔር እንደው ልቦና ይስጣችሁ። እናንተ የሌላ ዘር ለምትሳደቡ እግዚአብሔር ይቅር ይበላችሁ እላለሁ። እና ደግሞ ቅን መሆን information ምንም ማለት አይደለም። እውነት information መናገር ምንም አይገልም እና ያወቃችሁትን ብትናገሩ ችግር የለውም። እና አንዳንድ ሰዎች ስታዘባቸው በጣም ይገርመኛል። እንደው የሆነ ነገር ይሄን የት አግኝታችሁ ነው፣ ይሄን ፈልጌ ነበረ ብታሳዩኝ ከምትሏቸው፣ በእናታችሁ ብር ቸግሮኝ ነበረ ብር ብትሰጪኝ ብትሏቸው ወይ ብትሰጠኝ ብትሉት ቶሎ ነው ብሩን የሚሰጧችሁ። እና ቅንነት ይኑረን እላለሁ። በተለይ ሰው ሀገር ስንኖር ቅንነት ጥሩ ነው እላለሁ። በጣም አመሰግናለሁ። ከወደዳችሁ subscribe፣ like አድርጉልኝ። መልካም ምሽት፣ መልካም ሌሊት። የአብርሃም የሳራ ሌሊት ያድርግላችሁ። አሁንም ደግሜ subscribe ላደረጋችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። መልካም ሌሊት ይሁንላችሁ። Thank you, bye.